ተማሪዎች በፈጠራ የላቁ ብቁ ተማሪ እንዲሆኑ በሚደረጉ ጥረቶች በአንደኛ ደረጃና በቅድመ አንደኛ ደረጃ የሚገኘው ትምህርት ወሳኝ እንደሆነ አጥኚዎች ይናገራሉ። በተለይም በቅድመ አንደኛ ደረጃ ትምህርት ቤት ላይ ተማሪዎች እውቀት የሚገበዩበት መንገድ የነገ ማንነታቸው ወሳኝ መሰረት አለው ተብሏል። ኢትዮጵያ ውስጥ በቅድመ አንደኛ ደረጃ ትምህርት ቤት የትምህርት አሰጣጥ መንገድ የተዛባና ችግር ያለበት መሆኑንም ሰምተናል። Children Believe ኢትዮጵያ በሀገሪቱ የቅድመ አንደኛ ደረጃ ትምህርት አሰጣጥና ያሉበት ችግሮች በተመለከተ ከአዲስ አበባ ዩኒቨርሲቲ ምሁራን ጋር በጋራ ጥናት አካሂዷል። ተቋሙ በሴቶች ሕጻናትና ትምህርት ላይ ጥናቶችን እያካሄደ ለውጥ እንዲመጣ ከአጋር አካላት ጋር በጋራ እንደሚሰራም ይነገራል። አቶ ፍስሐ ተክሉ በአዲስ አበባ ዩኒቨርሲቲ የቀዳማይ ልጅነት እንክብካቤና ትምህርት ክፍል መምህርና ጥናቱን ካከናወኑት ምሁራን መካከል አንዱ ናቸው። አጥኚው እንደሚሉት ሕጻናት በልጅነታቸው እውቀት ማግኘት ያለባቸው በጨዋታ መልክ እንጂ ጠመኔ ተይዞ ደብተር ላይ በመጻፍ አይደለም ይላሉ። ምክንያቱ ደግሞ በጨዋታ መልክ በቅድመ አንደኛ ደረጃ ትምህርት ቤት የተማረ ልጅ እውቀትን ከመሸምደድ ይልቅ መመራመርንና ትምህርትን መረዳት፣ ነገሮችን መፍጠር ያውቃል። ኢትዮጵያ ውስጥ ከዚህ በፊት እየተተገበረ ያለው ስርዓት ከዚህ በተቃራኒ ነው ሲሉ አጥኚው ተናግረዋል።
እስካሁን ሲደረግ የነበረው ልክ ልጆቹ እንደ መደበኛ ትምህርት class ውስጥ አስቀምጠው አስተማሪው እያስተማረ ልጆቹ እየተማሩ እውቀት ከአስተማሪ ወደ ልጆቹ ይሄዳል። ልጆቹ አስተማሪ የሚለውን አዳምጠው ያንን እንደ እውቀት ይይዛሉ የሚል አስተሳሰብ ነው ያለው። ስለዚህ በብዛት አስተማሪው እያስተማረ በዛ ውስጥ ምናልባት ልጆች አንዳንድ እውቀቶቹ ሊያገኙ ይችላሉ። ሂሳብ ሊያውቁ ይችላሉ። ቋንቋ ሊያውቁ ይችላሉ። አንዳንድ እንትኖች ሊያውቁ ይችላሉ። ግን በእንደዚህ አይነት መንገድ ተምረው የሚያውቁት እውቀት ግን የልጆቹን ሕይወት የሚቀይር አለ። ወደ future skill መሆን የሚችል እውቀት አይደለም። ዝም ብሎ በመሸምደድና እንትኑን ብቻ ነው የሚያውቁት theory ውን። በ play based ወይ ደግሞ በጨዋታ በሚማሩበት ጊዜ ግን ነገሮችን እየነካኩ ራሳቸው እያዩ እየተሳተፉ ስለሆነ የተሻለ የማደግ፣ የተሻለ የማወቅ፣ የተሻለ የመማር፣ ከ experience የመማር skill ኦችን ያዳብራሉና በልጆቹ የ future ትምህርት ላይ የተሻለ impact አለው። ከዛም አልፎ ደግሞ ልጆቹ ፈጣሪ እንዲሆኑ የመፍጠር አቅማቸው፣ innovation እንትኖች የማምጣት አቅማቸው፣ የአካል እድገታቸው፣ የአእምሮ እድገታቸው፣ ቋንቋ፣ ከእርስ በርስ መግባባት፣ ጓደኛ ማፍራት፣ እነኚህ ነገሮች ሁሉ የተሻለ ማሳደግ ይችላሉ። ስለዚህ classroom ውስጥ ቁጭ ብለው ሲማሩ እውቀት ነው። በጨዋታ ሲማሩ ግን ሁለንተናዊ እድገት ነው የሚያመጡት።
ተማሪዎችን በጨዋታ መልክ ለማስተማር የሚሞክሩ ትምህርት ቤቶች ከዚህ በፊት ከወላጆች ትችትና በተዛባ መንገድ የመመልከት ችግሮች ይገጥማቸው ነበር። ይህ አመለካከት አሁንም ድረስ አልተቀየረም ሲሉ አቶ ፍስሐ ያስረዳሉ።
ትምህርትን ከዚህ ከ academics ጋር ብቻ የመረዳት ነገር አለ። ስለዚህ በዚህ መረዳቱ ስላሉ ልጆች ጨዋታ በሚጫወቱበት ሰዓት እየተማሩ ሳይሆን ጊዜ እያጠፉ ነው፣ እየተዝናኑ ነው የሚል አመለካከት አለ። ግን ዋናው ነገር ግን ምንድነው? ልጆች ሲጫወቱም ይማራሉ ነው። ለምሳሌ በጨዋታ ውስጥ ሂሳብ ይማራሉ አይደል? ዝላይ ሲዘሉ፣ ሲሮጡ፣ ጠጠሮች ሲቆጥሩ፣ ምን ሲሉ በዛ ውስጥ ቁጥር ይማራሉ፣ ሂሳብ ይማራሉ፣ መደመር ይማራሉ፣ መቀነስ ይማራሉ። ስለዚህ በጨዋታ ውስጥ መማር ይችላሉ። ወላጆች ጋር ያለው አመለካከት ግን ጨዋታ ለመዝናናት ነው እንጂ ውስጡ ትምህርት የለም የሚል አመለካከት አለ። ስለዚህ በዚህ ምክንያት በትምህርት ቤት ውስጥም ልጆቹ እንዲማሩ ነው የሚፈልጉት፣ classroom ውስጥ ቁጭ ብሎ እንዲማሩ የሚፈልጉት። በቤቱም ከሄዱ በኋላ homework እንዲሰሩ፣ እንዲያጠኑ፣ እንዲጽፉ እንደዚ ነገር ላይ ብቻ እንዲያሳልፉ ነው የሚያደርጉትና ይሄ ደግሞ የልጆቹን እድገት በጣም ነው የሚጎዳው።
ትምህርት ቤቶች ህጻናት በቅድመ አንደኛ ደረጃ ትምህርት ቤት ሲማሩ መማር ያለባቸው በጨዋታ መልክ መሆኑን ያውቃሉ። ነገር ግን እንዴት መተግበር እንዳለባቸው በቂ እውቀት ስለሌላቸው ስርዓቱን ወደ ስራ ለማስገባት ይቸገራሉም ብለዋል። ታዲያ ተማሪዎች በዚህ መንገድ ባይማሩ ምን ችግር ይገጥማቸው ይሆን ስንል አቶ ፍስሐን ጠይቀናቸዋል።
ከፍተኛ ችግር ይፈጥራል። ምክንያቱም ትምህርት ማለት ሁለንተናዊ እድገት ነው፣ እውቀት ብቻ አይደለም። አንደኛ ነው። ሁለተኛ ደግሞ ልጆች የተሻለ መማር የሚችሉት ራሳቸው እየተሳተፉ፣ ራሳቸው experiment እያደረጉ፣ ራሳቸው እየነኩ ሲማሩ የተሻለ መማር ይችላሉ። ስለዚህ ቁጭ አድርገን ስናስተምራቸው memory ነው የሚሆን። ምናልባት ሸምድደው እንትን ሊሉ ይችላሉ፣ ሊያስታውሱት ይችላሉ። ግን ምን ማለት ነው የሚለው ከእለት ተዕለት የህይወታቸው ጋር አገናኝተው የማወቅ chance ኣቸው በጣም ነው የሚቀንሰው። ስለዚህ በ play based learning ባናስተምር የትምህርት ጥራቱ ላይ በጣም ከፍተኛ ተጽዕኖ አለው።
አሁንም ቢሆን የተሻለ የትምህርት ጥራት ለማምጣት፣ በተለይም ብቁ ትውልድ ለማፍራት ዋነኛ ስራ መሰራት ያለበት በቅድመ አንደኛ ደረጃ ትምህርት ቤት ነው የሚሉት አጥኚው፣ ይህ ማድረግ ካልተቻለ በፈጠራ የላቀ ተማሪ ማፍራት ያስቸግራል ሲሉ ያስረዳሉ። ስለሆነም ይላሉ አጥኚው፣ በአዲሱ የትምህርት ስርዓት ለመተግበር እየተሞከረ ያለው ህጻናት በቅድመ አንደኛ ደረጃ ትምህርት ቤቶች በጨዋታ መልክ የማስተማር ስርዓትን እንደ ሀገር ወጥ በሆነ መንገድ ሊተገበር ይገባል ምክራቸው ነው።
ሁሉም ኦች በጋራ መስራት ነው። ለምሳሌ ትምህርት ሚኒስቴር አለ፣ ጤና ሚኒስቴር አለ፣ ትምህርት ቤቶች አሉ፣ በጣም ብዙ ሴክተሮች አሉ ትምህርት ላይ የሚሳተፉና I think የመጀመሪያው ነገር የሚመስለኝ እነኚህ ሴክተሮች ወደ አንድ መጥተው በጋራ መስራት መቻል አለባቸው። ችግሮቹ ምንድን ናቸው? ያንን ነቅሶ ማውጣት ያስፈልጋል። ከዛ እነኚህን ችግሮች ለመፍታት ምን አይነት መፍትሄዎች ብናስቀምጥ ተብሎ አንዱ በጋራ መስራት important ነው ብዬ አስባለሁ። ሁለተኛ፣ መምህራኖች ወደ ትምህርት ወደ ማስተማር ሙያ ከገቡ በኋላ ሳይሆን ከመግባታቸው በፊት በኮሌጅ እያሉ ተገቢውን ስልጠና መስጠት አንዱ መፍትሄ ሊሆን ይችላል ብዬ አስባለሁ። በሶስተኛ ደረጃ ወላጆችን በልጆች ትምህርት ውስጥ ማሳተፍ ያስፈልጋል። አሁን ያለው አረዳድ ምንድን ነው? ትምህርት ያለው ትምህርት ቤት ነው፣ ኃላፊነቱ ደግሞ የአስተማሪ ነው። ቤት ሲመጡ ደግሞ የወላጅ ኃላፊነት ነው የሚል አረዳድ ስላለ ወላጆች በእለት ተዕለት የትምህርት እንቅስቃሴ ውስጥ እንዲሳተፉ ብናደርግ የተሻለ መረዳትን መፍጠር ይቻላል የሚል ግምት አለ። እነኝና የመሳሰሉ መፍትሄዎችን ማስቀመጥ ይቻላል።
የአዲስ አበባ ትምህርት ቢሮ ከቀናት በፊት ባደረገው ውይይት ላይ በቅድመ አንደኛ ደረጃ ትምህርት ቤት ላይ ተማሪዎች በጨዋታ መንገድ እንዲማሩ ለማድረግ እየሞከረ መሆኑንና በትምህርት ጥራቱም ላይ የተሻለ ውጤት ለማምጣት ይረዳል ሲል መናገሩ ይታወሳል። ጥናቱ እንዲካሄድ ያደረገው Children Believe ኢትዮጵያ ከፖሊሲ አውጪዎች ጋር በመሆን ይህ የትምህርት ስርዓት ወደ ተግባር ለማስገባት መዘጋጀቱን ነግሮናል። Children Believe ከኢትዮጵያ ውጪ በሰባት ሀገራት ተመሳሳይ ጥናት ያደረገ ሲሆን መንግስታት ከጥናቱ የሚገኘው ውጤት ወደ ስራ እንዲገባ ትብብር ሊያደርጉና ፖሊሲዎቻቸው ውስጥም ለማካተት ሊያጤኑበት ይገባል መባሉን ሰምተናል።